ሳሎኒ ውስጥ ትገኛላችሁ። በተሻለኝ አቅም አይኔ የሚያየው፣ ጆሮ የሚሰማው ነገር፣ አፍንጫ የሚያሸተው ነገር ቢኖር እመኛለሁ። ባዶ ግድግዳ ማየት አልወድም። ደራሲ ነኝና ድርሰት ውስጥ ቁጭ ብዬ እንትን ስል ትንሽ ድምጿ ደስ ይለኛል፣ እንደ ምንጭ ስለምትፈስ። ያው እንግዲህ እንደዚህ ውሃ ነው።
ደግሞ ወደ ዶክተር ቤት እንገባና አንዳንድ የሚገራርሙ ስዕሎች አሉ፣ art ኦች አሉ። አንዳንድ መማር ያለብን ጉዳይ አለ። አብሯችን ቆዩ፣ የትም እንዳትሄዱ። መልካም ቆይታ።
በሳሎኒ ውስጥ ትገኛላችሁ። በተሻለኝ አቅም አይኔ የሚያየው፣ ጆሮ የሚሰማው ነገር፣ አፍንጫ የሚያሸተው ነገር ቢኖር እመኛለሁ። ባዶ ግድግዳ ማየት አልወድም። በተቻለኝ አቅም አይምሮዬን ሊያሰፉ የሚችሉ ነገሮች ላይ ለማድረግ የተለያዩ ስዕሎችንም አስላለው። ለምሳሌ የምታያት የአንድሮሜዳ ስዕል ናት። ቅድም ያው በቴሌስኮፕ እና በአይናችሁ ለማሳየት ሞክሬያለሁ። እንግዲህ ይሄ የሴፌውስ constellation ወይም አባቷ ሴፌውስ ያየው የኮከብ ቅርጽ ነው። የ constellation ወይም የህብረ ኮከብ ቅርጽ ነው። እዚህ ጋር ቅድም በዚህ አቅጣጫ ያያችኋት የካሲዮፒያ ኮከብ ቅርጽ ነው። ይሄ አንድሮሜዳ የተመለከተቻት የህብረ ኮከብ ናት። ስለዚህ ጥንት የነበረንን civilization ልዕልት አንድሮሜዳ ከዋክብትን ትመለከት እንደነበረ ያንን ዘመን ወደኋላ እንዳስብ እንዲያደርገኝ ነው ይህን ስዕል ያሳልኩት። ምክንያቱም አንድ ሯጭ ከመሮጡ በፊት አንድ እግሩን ወደኋላ አድርጎ ነው አደለ ወደፊት የሚሄደው፣ ወይም የሚዘል ሰው በጣም ወደኋላ ሄዶ ነው የሚፈነጠረው። ስለዚህ እኛ በትላንትና በነገ መካከል ያለን ዛሬ በመሆናችን የትላንቱን civilization ኣችንን ቢያንስ ሊያስታውሰኝና እንዳከብረው የሚያደርገኝን ስዕል ለማሳል ያህል ነው። እዚህ ጋር የምታየው የኢትዮጵያ ፊደል ያለውን ቀመር የሚያሳይ ነው። እንደምታየው ከአ ጀምሮ እስከ ፐ ድረስ የኢትዮጵያ ፊደል 182 ነው ብዛቱ። 182 ማለት የዓመቱ ግማሽ ማለት ነው። ግማሹን ቀመር ይዟል። Equinox የሚባለውን ሳይንስ ይዟል። በጣም በብዙ secret የተሞላ ነው። ራሱ ጂኦሜትሪ ያለው የራሱ ቁጥር አለው። ስለዚህ ቀመረ ፊደል ተማሪዎቼ ድምፀ ፊደሉን፣ ቀመረ ፊደሉንና ጂኦሜትሪውን ጭምር almost ለ6 ወራት በላይ ይሄን ብቻ ይማራሉ ማለት ነው።
ቅድም የቤተ ገብርኤልና ላሊበላ ምንድን ነው የሚያገናኛቸው? ከላይ
ፕሌዲስ የሚባሉ ወይም Seven Sisters የሚባሉ ከዋክብት አሉ። እነዛ Seven Sisters ቅርጻቸው ይታወቃል። በቅዱስ መጽሐፍ ላይም ተደጋግመው ተጠቅሰዋል። የሰባቱን ከዋክብት፣ የሰባቱን ከዋክብት እያለ እግዚአብሔር ለኢዮብ ሲነግረው እናያለን። ኦሪዮንንና ሰባቱን ከዋክብት ይጠቅሳልና Seven Sisters ቅርጻቸው ቤተ ገብርኤል ዲዛይኑን ይመስላል እና ንጉስ ላሊበላ እነዛን አይቶ ዲዛይን እንዳደረገው ትረዳለህ። እና አስተዋይ ጠቢብ መሆኑን በአግባቡ ከዋክብትን የሚመለከቱ ሰዎች ይረዱታል የሚል እምነት አለኝ። የላሊበላ የነበረውን የስነ ፈለክ እውቀት አንድሮሜዳ ቁጥር 2 መጽሐፍ ላይ በዝርዝር ስለተጻፈ አንባቢያን እዛ ላይ ሊመለከቱት ይችላሉ። በዚሁ አጋጣሚ ከአንድሮሜዳ ጋር ተያይዞ አንድ ዓለም አቀፍ ሽልማት ላሳይክ። መልካም። ይሄ እንግዲህ 2013 ዓመተ ምህረት ላይ ኢትዮጵያ ትልቅ እድል እንደ ሀገር አግኝታለች። ይኸውም በአንድሮሜዳ constellation ወይም ህብረ ኮከብ ውስጥ HD 16175 የሚባል ኮከብና እሱን orbit ወይም ሚዞር HD 16175 b የሚባል exoplanet ሳይንቲስቶች ያገኛሉ። ስለዚህ እድሉን ለኢትዮጵያውያን ሰጡ። ይሄን ኮከብና ይሄን exoplanet መሰየም አለባችሁ የሚል እድል ወደ ኢትዮጵያ መጣ። በእርግጥ ሌሎች ሀገራትም ይህን እድል ያገኛሉ። ይሄ ግን ልዩ የሚያደርገው በአንድሮሜዳ constellation ውስጥ መገኘቱ ነው። ይህ ብቻ ሳይሆን አንድሮሜዳ የኢትዮጵያ ልዕልት መሆኗን እናውቃለን። በዚህ ምክንያት ይህን እድል ስለተሰጠን ስያሜውን እንድናወጣም በዓለም አቀፍ የስነ ፈለክ ህብረት ወይም IAU፣ International Astronomical Union ስለተጠየቅን እንደ ሀገር እድሉ ሲመጣ ትልቅ ጉዳይ በመሆኑ የኢትዮጵያ Space Science Society፣ ኢትዮጵያ Space Science and Technology Institute፣ አንድሮሜዳም ሌሎችም ምሁራን ያው ስሙ ላይ ተሳትፎ እንድናደርግ ያው ተጠይቀን ያው ተሰብስበን እንደ team መስራት ጀመርን። ህዝቡ vote አደረገ። ምን አይነት ስም ይሁን ለህዝቡ ነው የተሰጠው። 10 ስሞች ወጡ። ከ10 ስሞች ውስጥ IAU የዓለም አቀፍ የአስትሮኖሚ ህብረት HD 16175 የሚባለውን ኮከብ ቡና ተብሎ ተሰየመ።
ቡና ያው ከኢትዮጵያ ተገኝቷል ስለሚባል coffee እና እሱን orbit የሚያደርገው exoplanet ደግሞ አቦል የሚል ስያሜ የተሰጠው ማለት ነው። ስለዚህ ዓለም እስኪያልፍ ድረስ ያሉ ሳይንቲስቶች ኮከቡን ቡና exoplanet ኡን አቦል ብለው ያጠናሉ። ስለዚህ እዚህ ሽልማት ውስጥ የተሳተፍነውን ሰዎች በአጠቃላይ ተመራማሪ ክፍል ማለት እንችላለን ይህንን ልከውልናል ማለት ነው። የዓለም አቀፍ የአስትሮኖሚ ህብረት ሰማያዊ አካላትን በመሰየም የሰጠኝ አንድ ሽልማት ነው። ይሄኛው ደግሞ እንደሚታወቀው ኤፕሪል 8 total solar eclipse ሰሜን አሜሪካ ነበረ። እንደሚታወቀው ሙሉ የፀሐይ ግርዶሽ ማለት ነው። እዛ ተጋብዤ ሄጄ ኢትዮጵያ የነበራትን የስነፈለክ እውቀት በስፋትና በዝርዝር ለተገኙ presentation አቀረብን። በነጋታው ደግሞ ኤፕሪል 8 ላይ በጣም እጅግ የሚገርም የ total solar eclipse እንግዲህ የላሊበላ ነበረ የሰኔ 14ቱ ቀለበታማ የፀሐይ ግርዶሽ የነበረኝ። አሁን ደግሞ total solar eclipse ን ያው ካየም በኋላ እዛ በነበረኝ ያው ይህንን ጉዳይ በማብራራት የተሰጠኝ አንዱ ሽልማት ነው። ከዚህ በመቀጠል ደግሞ እስቲ የጻፍኳቸውን መጻሕፍትን ላስጎብኝ። እዚህ ላይ እንግዲህ የጻፍኳቸው ወደ 29 የሚጠጉ መጻሕፍት ናቸው። እንደምታያቸው የነገረ ሃይማኖት መጻሕፍት ይገኛሉ፣ የሳይንስ መጽሐፍ ይገኛሉ፣ የፍልስፍና መጻሕፍት ይገኛሉ። ለምሳሌ እነዚህ የምታያቸው አራቱ የነገረ ማርያም volume ኦች ናቸው። እነዚህ ነገረ ክርስቶስ መጻሕፍት ናቸው። እዚህ ጋር የምታየው አራቱ መጻሕፍት የአባ ጊዮርጊስ ዘጋስጫ መጻሕፍትን በትርጓሜ ያዘጋጀሁት ነው እና በጣም ብዙ መጻሕፍት ናቸው። ለምሳሌ ፊሳሎጎስን ከግዕዝ ወደ አማርኛ ነው የመለስኩት almost ከ1500 ዓመት በኋላ ማለት ነው።
ስለምን ነው የሚያወራው?
ስለ እንስሳት፣ ስለ አራዊት እና መንፈሳዊ ምሳሌነት ያላቸው ወደ 53 ናቸው። ይሄ መጽሐፍ ቅዱስና የሕክምና ሳይንስ የሚል መጽሐፍ ነው። በጣም የቆየ መጽሐፍ ነው፣ ግን በጣም በጣም ምርጥ መጽሐፍ ነው። ብዙ ህመሞችን ያላቸው አመጣጣቸው ከ Bible አንጻር እንዴት ይታያል የሚል፣ ስለ genetic disease፣ ስለ blood፣ ስለምንመገባቸውና ስለተከለከሉ የምግብ አይነቶች ጭምር ከጤና ጋር ያላቸውን ፋይዳ የሚያሳይ ነው። እነዚህ አራቱ መጻሕፍት የምታያቸው የስነ ፈለክ ነው። ይሄ ግን Zodiac አይተናል እና ይሄ በጣም ጥራታቸው እና The Sun of Russia እነዚህ መጻሕፍቶች እነዚህ ናቸው።
በጣም ነው የሚያምረው።
በአንድ የአበባ ማስቀመጫ ውስጥ እንዳሉ እንደ ብዙ ጽጌረዳ እመለከታቸዋለሁ። አንድ ጽጌረዳ
ግን አንዱን ብቻ ልውሰድና ልየው ካልኩ አንዷ ብቻ ነው የሚፈቀደው ተባለ።
የራስ አሻራ ስላለ አንተ እንድትመርጥ ጋብዛለሁ።
ነው እኔ አንተን ነው የፈለግኩት።
ምክንያቱም ሁሉም ውበት አለ። ለምሳሌ አንድ ሰው ዓይን ብቻ ቢሆን ውበት የለውም። አፍንጫ ብቻ ቢሆን ውበት የለውም። እጅ ብቻ ቢሆን ውበት የለውም። ስለዚህ ዓይን፣ አፍንጫ፣ ጆሮ፣ ጥርስ፣ እጅ፣ እግር የውበት ምንጮች ስለሆኑ ሁሉም አይነቶች ደስ ይሉኛል።
እነዚህ መጽሐፎችን ለሰው መስጠት አይቻልም ቢባልና እንደው በእነዚህ መጽሐፎች ውስጥ ማስተላለፍ የፈለግካቸውን ሶስት ነገሮች ተናገር ብትባል ምንድን ነው የምትለው?
አንድ መንፈሳዊ እውቀት፣ ሁለት ያው ሳይንሳዊ እውቀት፣ ሶስተኛ ደግሞ ሳይንስ ማለት scientia እውቀት ነው። ሶስተኛው ደግሞ wisdom ጥበብ ነው። በድምፅ ደራሲ ነኝና ድርሰት ውስጥ ቁጭ ብዬ እንትን ስል ትንሽ ድምጿ ደስ ይለኛል፣ እንደ ምንጭ ስለምትፈስ። ያው እንግዲህ እንደዚህ ውሃ ነው። ድምጿን በጣም እወደዋለሁ።
በጣም እኔ ራሱ የሆነ calm ያደርጋል፣
ስትጽፍ ውሃ ምንጭ ወይም ውሃ ዳር የተቀመጥኩ ይመስለኛል።
ተማሪ ስትናገር የሰማሁት ነው። በጣም የምትገርም ተማሪ ጋር interview አድርጌ ነበር ቅድም እንደተመለከታችሁት እና ምንድን ነው ያለችው? በአይናቸው ነበር ኢትዮጵያውያን ይህን ሁሉ ያዩት። አይናችን that level ሄዶ የማየት አቅም አለው ማለት ነው።
እንደሚገባ መች ተጠቀምንበት። ምክንያቱም እግዚአብሔር የሰው ልጅ ሲፈጥረው ቀና ብሎ እንዲያይ አድርጎ ነው የፈጠረው። እንስሳትና አራዊትን ግን በአራት እግራቸው መሬት መሬት እንዲያዩ አድርጎ ነው የፈጠራቸው። So እንስሳ አይደለውም፣ አራዊት አይደለውም። መሬት መሬት እያየ ወደ መሬት አልገባም። መሬት ምገባው ከዚህ ዓለም ስለይ ብቻ ነው። በሕይወት እስካለው ድረስ ሰማይን አንጋጦ የማየት የመመርመር ነገር ግዴታዬም ነው። ተፈጥሮ ያስገድደኛል። ምክንያቱም በአራት እግር ስለማልሄድ ማለት ነው።
ዝግጅቱ እንዴት እየተካሄደ ነው ግን?
በጣም ጥሩ ነው፣ መልካም ነው።
አይደለ? ሁሉም ነገር ተማሪዎች ናቸው እየጠበቁ የሚገኙት ማለት ነው።
እንደምንጀምር ሙሉ እምነት አለኝ።
እዚህም ሀገር ያሉ ውጭም ሀገር ያሉ ሰዎች በሁሉም ሀገር ኦንላይን ነው ኮርሱ የሚሰጠው።
ለሁሉም ማለት ነው።
ዶክተር እንግዲህ በጣም Privilege ነው ይሄ ለኛ።
Star Tracker አለ። በጣም ብዙ application ኖች አሉ። በዚህ አጋጣሚ ቀጥታ ያሳይሃል ቦታዎቹን እና በጣም ወሳኝ ናቸው።
Real ናቸው ግን አይደለ?
ይህን የሚመለከቱ ሰዎች ሰማይን ለማየት Star Walk ን download ቢያደርጉ፣ Stellarium ን ቢያደርጉ በቀጥታ constellation ኖቹን የማየት፣ ፕላኔቶቹ ያሉበትን ቦታ የማየት፣ ከዛ በኋላ በአይን መመልከት፣ ቴሌስኮፕ ካለ ደግሞ በጣም በጥልቀት እንድታይ ይረዳሃል ማለት ነው። በመጨረሻ እስቲ እኔ ከዋክብት አይቼ ስመጣ አንዳንድ ማያቸው light ኦች ደስ ይሉኛል እና why not ቤቴ ውስጥ አድርጌ አላያቸውም የሚል ሀሳብ አለኝ። ምናልባት ካሜራማኖች ሊይዙት ይችላሉ ብዬ አስባለሁ። ከዚህ በኋላ ጨለማውን ቀረጽ ቢያደርጉት ጥሩ ነው።
በጣም ጥሩ። ጨለማውን ቀረጽ ያደርጉታል፣ ታዩታላችሁ። ከልብ አድርጌ ነው የማመሰግነው። የትምህርትን ጉዳይ እንዳትረሱ። እኛ ስለተከታተላችሁን ከልብ ከልብ አድርገን እናመሰግናለን። በቀጣይ ጠቃሚ ቪዲዮ እስክንገናኝ ድረስ subscribe ማድረጋችሁን እንዳትረሱ። ጊዜ ይስጥልኝ። መልካም ጊዜ።